ወያኔ ከጥንስሱ ጀምሮ ያነገበው ዓላማ በወርቅ አልጋ በርግብ ላባ መተኛት ሳይሆን የኢትዮጵያን ቀጣይነት የአጋም እሾህ ላይ የመትከል ነበር። ይህን ትልሙን እውን ለማድረግ ታዲያ የግፍ ጽዋውን ያልጋተው ኢትዮጵያዊ አልነበረም። ዓለምን ንቀው ፈጣሪያቸውን አስቀድመው የሚኖሩ አባቶችን አንገት ቀልቷል። የኢትዮጵያዊነት ማህተብን ያሰረ ዜጋን ጨፍጭፏል። የዚህች ዓለም ጣዕምን የማያውቁ ጨቅላ ሕጻናትን ደም አፍስሷል። የወገኑ መራብ የሚያመው፣ ያለ ወንድሙ እስትንፋስ የማይደምቀው ያን ኢትዮጵያዊ በብሔር ልዩነት ትብታብ በመተብተብ በጎሪጥ እንዲተያይ ለማድረግ ሰርቷል። ከሁሉም የሚመራው ግን ሀገሩን በአጥንቱ አጥሮ በደሙ አረስርሶ በእስትንፋሱ ከልሎ የሚያቆየውን የሀገር መከላከያ ሰራዊት ሰሜን እዝን በባንዳውና ሀገር ሻጩ ወያኔ የግፍ በትር ቀማሽ መሆኑ ነው። ጥቅምት 24 2013 ዓ.ም. ባንዳው ወያኔ ርህራሄ በራቀው አረመናዊነት በተሞላው መንገድ የሰሜን እዝ ላይ አሰቃቂ ጭፍጨፋን አደረሰ። በወቅቱም ከቡድኑ መራራ ጽዋ ያመለጡ የዓይን እማኞች የወያኔን ግፍና በደል ቃላት አጥሯቸው ምሳሌ አጥተውለት በቁጭት ይናገራሉ።
ወሳኝ ቦታ ላይ ነው ይህ ድርጊት የተደረገ። በዚህ ገደል ነው፣ በዚህም ገደል ነው። ከገደሉ ጎንና ጎን ልዩ ኃይሎች ታጅበዋል። ከግራና ከቀኝ ማለት ነው። አዎ ደቅነዋል። እንዳዘሎ ኃይለኛ ድልድይ ላይ ነው፣ ገደል ነው፣ በዚህም ገደል ነው። እዚህ ጠባብ ቦታ ላይ ነው እነሱ ተዘጋጅቶ የጠበቁት ቦታው ላይ። ከዛ በኋላ ስና ቀና ስንል ከላይ ደግሞ ድሽቃ ምናምን ተጠምደዋል ቦታው ላይ። ይህ ተነጋግሮ የተደረገ ድርጊት ነው። በጣም የሚያሳዝነው ነገር ሰው ልጅ እንደዚህ አይነት ድርጊት ማድረግ የሌለበት ህዝብ ነው። ሰው በመሳሪያ ይሞታል እንጂ ወገን ስንት ዓመት ሙሉ እነሱ ጋር ኖረን፣ ቀን እያጨን ውለን፣ ቀን አንበጣ እያባረርን ውለን፣ ሌሊት በመኪና እንደዚህ ሲደረግ በጣም ነው የተሰማኝ። በጥይት ቢገሉን ይሻል ነበር።
እንደሚገሉ እናውቅ ነበር። መጨረሻ የእኛ ኃይል ደርሶ ካላስጣለን በስተቀር እንደሚገሉ እናውቅ ነበር። ከዛ በብሔር መለየት ጀመሩ። እዛ አማራ፣ ኦሮሞ፣ ደቡብ ብሎ መለየት ጀመሩ። እኛ ግን ሁላችንም አንድ ነን፣ ኢትዮጵያዊ ነን። ብሔር ማንም ያስሞላ የለም። በቃ ኢትዮጵያዊ ነን አልንባቸው። በዛ ሊለያዩን አልቻሉም። ሲኖ ከኋላ እየገጨ መጣ። እየባሰብን ሲመጣ ተንከባሎ የገባ ወደ ቦይም ይገባል። እዛ ደግሞ በጥይት እንዳለ ጨረሱ ማለት ነው። እና በንጋታውም እዛ ነው የነበርነው እኛ መንቀሳቀስ ያልቻልነው። እዛው እኛ እያለን 16 ሰው ነው ህብረተሰቡ አንስቶ የቀበረው።
እኔ እሞታለሁ እንጂ ወገኔ ላይ እንደዚህ አይነት ነገር ይደረጋል አይደረግም። ምን አለበት በጥይት ቢመቱ። እዛ ጭንቅላታቸው እንደ ጥይት እየጮኸ የሚሞቱ ልጆች በጣም ነው የተሰማኝ። እኔም ቢሞት ይሻለኝ ነበር ከጓደኞቼ ጋር።
በወቅቱ ይህ ከሃዲ ቡድን የጠበቀውን፣ የሞተለትን፣ አብሮ የበላውንና ለ20 ዓመታት በቀበሮ ጉድጓድ ሆኖ የጠበቀውን ሰራዊታችን ላይ ያለ ርኅራሄ ከሰብአዊነት የማይጠበቅ፣ ዓለም ላይ ተደርጎ የማይታወቅ ዘግናኝ ግፍ መፈጸሙን ከጥቃቱ የተረፉ የዓይን እማኞች ያነሳሉ።
የቀረውን እየፈጨ ቢያንስ ወደ 50 ሜትር ይሆናል ሰው እየገደለ እየገደለ፣ እነሱ ደግሞ ከአስፋልት እንዳንወጣ፣ ከአስፋልት ከወጣን ደግሞ ከግራና ከቀኝ ጥይቶች አሉ። እንዳትወጣ ከአስፋልት፣ እንዳትወጣ ከአስፋልት የተባለ ይህን ድርጊት ነው የፈጸሙት። ከዛ ቀጥታ መኪናው አለፈ። የተረፈ ወደ ጫካ ገባ፣ ወደ ጉድጓድ ወደ ገደልም የገባ አለ። ወደ አራት ሰው ነው አምስት ሰው ነን የተረፍነው። በጉልበቴ ወደ አስፋልት ወጣሁት። እነዚያ የተጎዱ ልጆችንም ለማየት አልቻልኩም። እግሬ መቆም አይችልም። መታወቂያ ማየት አልቻልኩም። እዛው በቃ ትቻቸው እያየኋቸው እየጮሁ አጠገቤ ሞቱ። እኔ ምንም ማድረግ አልቻልኩም። እግሬ ስብራት ነበረብኝ።
ሀገር ሰላም ብለው በሰሜን እዝ ጠቅላይ መምሪያ የነበሩትን መኮንኖችና ወታደሮች መሳሪያቸውን ለማንሳት ለመገመትም ሆነ ለመጠርጠር እንኳን ጊዜ ሳይኖራቸው የሰራዊቱ አባላት የሆኑት የትግራይ ተወላጆች ሰራዊቱን ከውጭ በትግራይ ልዩ ኃይል አስከብበው እነርሱ ከውስጥ ሆነው ጥቅምት 24 2013 ዓ.ም ከምሽቱ 4 ሰዓት ላይ ተኩስ ከፍተው የሀገር ደጀኑ ወታደር ላይ ያደረሱትን አረመኔያዊ ጭፍጨፋ ታሪክ በጥቁር ክታቧ፣ የወታደሩን ተጋድሎ ደግሞ በወርቅ ብዕር ከትባ ታኖራለች።